ሰላም ሰላም ብያለሁ። የተወደዳችሁና የተከበራችሁ የጆሲ ሚዲያ ቤተሰቦች እንደምናላችሁ፣ ከኔ ጋራ ሁሉ ሰላም ሁሉ መልካም ነው። የሰዓቱን አጫጭር ወሳኝ መደመጥ ያለባቸው መረጃዎችን ወደ እናንተ ላጋራችሁ መጥቻለሁ። ከነዚህም ከማጋራችሁ መረጃዎች መካከል እንግዲህ በየመን የሚገኙ ስደተኞችን በተመለከተ ከ6750 በላይ ስደተኞች እንደሚገኙ የመን ይታወቃል ማለት ነው። እነዚህንም በተመለከተ አንድ አዲስ የወጣ መረጃ አለ። እሱን ወደ እናንተ የማጋራችሁ ይሆናል። ከዛ በመቀጠል እንግዲህ ደግሞ በተለይ ዱባይና አካባቢ ያላችሁ ለፓስፖርት እድሳት በምትሄዱበት ሰዓት ብዙ መንገላታትና ኤምባሲም ትንሽ ችግር እየተፈጠረ መሆኑን ዛሬ አስታውቀዋል። ለመሆኑ ፓስፖርት ለማሳደስ ስትሄዱ ማሟላት ያለባችሁ ነገር ምንድን ነው የሚለውን በደንብ አውቃችሁ መሄድ አለባችሁ ማለት ነው። ይህም በተመለከተም ዘርዘር ያለ መረጃ አለ። እሱንም ወደ እናንተ የማጋራችሁ ይሆናል። በመጨረሻም እንግዲህ አድማጮቼ በሊቢያ በኩል 100 ስደተኞችን ጭና ስትሄድ የነበረች ጀልባ መስጠሟ ታውቋል። ከነዚህም ውስጥ በርካቶቹ በሕይወት እንዳልተገኙ ተነግሯል። ይህንም ወደ እናንተ የማጋራችሁ ይሆናል። እስከ ዝግጅት ፍጻሜ ከቆያችሁ እነዚህን መረጃዎች ወደ እናንተ የማጋራ ይሆናል። መረጃውን ከወደዳችሁት share ማድረግና እንዲሁም like ማድረግ አትዘንጉላለሁ። አብሬያችሁ የምቆየው እኔም ጆሲ ነኝ ከጆሲ ሚዲያ። በመጀመሪያ እንግዲህ አድማጮቼ በየመን የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያንን በተመለከተ ከአሁን በፊትም በሰራሁት ቪዲዮ ሁለት በረራዎች መደረጋቸውን ለእናንተ አድርሻችሁ ነበር። ከየመን ሁለት በረራ ተደርጓል። በእነዚህም በሁለቱ በረራ ቁጥራቸው ወደ 300 ምናምን አካባቢ የሚጠጉ ከየመን የነበሩ ስደተኞች ወደ ኢትዮጵያ መግባታቸውን ታውቃላችሁ ማለት ነው። ከዚሁ ጋር ተያይዞ ልክ እንደ ሳዑዲ አረቢያ በየመንም በኩል ሰፋ ያለ እንቅስቃሴ እየተደረገበት ያለና መንግስትም ትኩረት ሰጥቶት እንዲሁም ደግሞ የዓለም አቀፍ የስደተኞች ተቋምም ይሄን ነገር እየተከታተለ እየሰራ ይገኛል ማለት ነው። በየመን የታሰሩ 6750 ኢትዮጵያውያን ወደ ሀገራቸው ሊመለሱ መሆኑ ተሰምቷል። የመንግስታቱ ድርጅት ስደተኞች ኤጀንሲ በመጪዎቹ ወራት ቢያንስ 6750 ኢትዮጵያውያን ስደተኞች በጦርነት በመታመስ ላይ ካለችው የመን ለመመለስ ማቀዱን አስታውቋል ይላል። ድርጅቱ ለስደተኞቹን ለመመለስ በሚያደርገው ጥረት 7.5 ሚሊዮን ዶላርም መጠየቁን አስታውቋል። ባለፉት ወራት በሶስት በረራዎች ከ600 በላይ ስደተኞችንና ቤተሰብ የሌላቸው 60 ህጻናትን ወደ ኢትዮጵያ ማዘዋወሩንም አስታውቋል። የዓለም አቀፉ የስደተኞች ድርጅት IOM በደቡብ የመን የወደብ ከተማ ኤደንና በኢትዮጵያ ዋና ከተማ አዲስ አበባ መካከል ተጨማሪ በረራዎችን ለማድረግ እቅድ እንዳለም ድርጅቱ አስታውቋል ይላል። እንግዲህ አድማጮቼ እጅግ በጣም ደስ የሚል መረጃ ነው። በተለይ የመን በጦርነት ያለች ሀገር በመሆኗ ስደተኞች ህይወታቸው በጣም አደጋ ላይ ያለበት አለ። እዚህ ላይ በጣም የሚገርመው እንግዲህ ልብ ማለት ያለባችሁ 60 ህጻናት ቤተሰብ የሌላቸው፣ የነዚህ 60 ህጻናት ቤተሰቦች የት እንዳሉ አይታወቅም። ወይ በጦርነት ጉዳት ደርሶባቸዋል። በተለያየ ምክንያት 60 ህጻናት ቤተሰብ አልባ የሆኑ ነው እንግዲህ ወደ ኢትዮጵያ የገቡት ማለት ነው። ስለዚህ መንግስት ይሄን በደንብ ትኩረት ሊሰጠው ይገባል። በተለይ ከሳውዲ አረቢያ ቀጥሎ በርካታ እስረኞች እንደሚገኙበት ስለሚታወቅ የመንም ማለት ነው። መንግስትን እናመሰግናለን። እንደዚህ መልካም ስትሰሩ ከጎናችሁ እንቆማለን። ያው እንግዲህ ደግሞ መልካም ሳትሰሩ ስትቀሩ ደግሞ ተቃውሟችንን እናሰማለን ማለት ነው። ወደ ሁለተኛው መረጃ የሳቀን አድማጮች እንግዲህ ዱባይ በሚኖሩ ኢትዮጵያን በተመለከተ ነው። ከአሁን በፊትም በተደጋጋሚ አንድ ሁለት ቪዲዮ ሰርቻለሁ። ወደ ዱባይ ኤምባሲ ለፓስፖርት እድሳት የሚሆኑ እንዲሁም አዲስ ፓስፖርት ለማሰራት ምን ማሟላት እንዳለባችሁ ባለፈው በሰራሁት ቪዲዮ ላይ ለቅቄላችሁ ነበር። ግን ብዙዎቻችሁ ቪዲዮ እስከ መጨረሻ ስለማታዩ፣ ምን እንደሚል ስለማታዳምጡ፣ ፓስፖርት እድሳት የምትለውን ከሰማችሁ በኋላ ስለምትወጡ ሂዳችሁ ለታክሲ ለተለያየ እንግልት ትዳረጋላችሁ። ስለዚህ መረጃ ሲወጣ ያንን መረጃ በደንብ ማዳመጥ ይጠበቅባችኋል ማለት ነው። የዱባይ ኤምባሲም ይሄን ነው ያወጣው። በዱባይ ሰሜን ኤሚሬቶች የምትኖሩ ዜጎቻችን በተደጋጋሚ በፓስፖርት ኮፒና በፓስፖርት ቁጥር እንዲታደስላችሁ በጠየቃችሁት መሰረት በፓስፖርት ኮፒና በፓስፖርት ቁጥር ማደስ መጀመራችን የሚታወቅ ነው ይላል ኤምባሲው። ስለሆነም አንዳንድ ተገልጋዮች መረጃዎችን አሟልተው ስለማይቀርቡና ለአላስፈላጊ እንግልት እንዳይዳረጉ አገልግሎቱን ለማግኘት የሚመጡ ዜጎች የሚከተሉትን ነገሮች ማሟላት ይጠበቅባቸዋል ይላል። ወደ ኤምባሲ ስትሄዱ አሁን ከታች የምዘረዝራቸውን በደንብ ማሟላታችሁን እርግጠኛ መሆን መቻል አለባችሁ።
እነዚህን ካላሟላችሁ ብትሄዱም አገልግሎቱን ሳታገኙ ተመልሳችሁ ወደ ቤታችሁ ነው የምትሄዱት። ስለዚህ አንደኛ ጊዜው ያለቀ ፓስፖርት ኮፒ ወይንም ቁጥር መያዝ ያስፈልጋል። ወደ ኤምባሲ ስትሄዱ ጊዜው ያለፈበትን ፓስፖርት፣ ፓስፖርቱ ካለ ፓስፖርቱ፣ ፓስፖርቱ ከሌለ ፎቶኮፒውን፣ ፎቶኮፒው ከሌለ ደግሞ ቁጥሩን፣ የፓስፖርት ቁጥሩን ይዛችሁ መሄድ ይጠበቅባችኋል ማለት ነው። ሁለተኛ ከአንድ በላይ ፓስፖርት ካለ የመጨረሻ ፓስፖርት ኮፒ፣ ከአንድ በላይ ፓስፖርት ካለ የመጨረሻውን ፓስፖርት ኮፒ ወይም ቁጥር መያዝ። ይሄ ምን ለማለት ፈልገው ነው? ለምሳሌ የመጀመሪያ ፓስፖርታችሁ ይኖራል። ሁለተኛ ስታሳድሱ ደግሞ ሁለተኛ ፓስፖርት ይመጣል። ስለዚህ ያነ የመጨረሻውን ፓስፖርት ፎቶኮፒ ወይንም ቁጥር ነው ይዛችሁ የምትሄዱት እንጂ የመጀመሪያውን አይደለም። ሁለተኛው ይሄ ነው። ሶስተኛ ፓስፖርት ኮፒው በግልጽ የሚታይ ወይንም ትክክለኛ የፓስፖርት ቁጥር ማወቅ ያስፈልጋል። ኮፒ ይዛችሁ ስትሄዱ በደንብ በግልጽ የሚታይ clear የሆነ የሚነበብ መሆን መቻል አለበት። ቁጥሩ ደግሞ እርግጠኛ መሆን መቻል አለባችሁ። እንደው ይሄ ሊሆን ይችላል ተብሎ ተይዞ እንደማይኬድ ነው። አራተኛ ፓስፖርቱ ጊዜው ያላለቀ ወይንም expired ያልሆነ ከሆነ የማናስተናግድ መሆኑን እናስታውቃለን ይላል። ፓስፖርታችሁ ጊዜ ያላለፈበት ለምሳሌ 3 ወር፣ 4 ወር፣ 5 ወር፣ 6 ወር፣ 7 ወር የቀረውን ፓስፖርት ለማሳደስ ብትሄዱ የማናስተናግድ መሆኑን እንድታውቁ እንፈልጋለን ይላል። በአምስተኛ ደረጃ ቅጽ በሚሞላበት ወቅት ትክክለኛውን መረጃ መስጠት። ቅጽ ሲሞላ፣ ፎርም ሲሞላ የምትጠየቁትን ጥያቄ በደንብ ትክክለኛውን መረጃ መስጠት ይኖርባችኋል ማለት ነው። ስለዚህ ወደ ኤምባሲ ስትሄዱ ዱባይ የምትኖሩ እህት ወንድሞቼ ወደ ኤምባሲ በምትሄዱበት ሰዓት እነዚህን መረጃዎች ማሟላት መቻል አለባችሁ። ከነዚህ ውስጥ ምንም ሳታሟሉ ብትሄዱ ለታክሲ ለተለያየ ነገር እንግልት ደርሶባችሁ እንጂ የምትመለሱት ትክክለኛ ኤምባሲ የሚሰጠውን አገልግሎት ማግኘት እንደማትችሉ ኤምባሲው በተደጋጋሚ አስታውቋል ማለት ነው። ስለዚህ ዱባይ ያላችሁት ወንድሞቼ መረጃው ይሄን ይመስላል። ወደ መጨረሻው መረጃ ስናልፍ እንግዲህ አድማጮች፣ ያው መቼም ስደት እኛ ኢትዮጵያ ለስደት ተዳርገናል። በተለይ አሁን ኢትዮጵያ ያለችበት ሁኔታን ተያይዞ በርካታ ዜጎች ወደ ሳውዲ አረቢያ፣ ወደ ሊቢያ፣ ወደ ተለያየ ሀገር ስደት ቀጥሏል። ትላንትና የወጣው መረጃ እንግዲህ ከሊቢያ ወደ አውሮፓ ስደተኞችን ጭኖ ሲጓዝ የነበረ ጀልባ ባጋጠመው የመስጠም አደጋ 75 ስደተኞች የደረሱበት አለመታወቁ ተነግሯል ማለት ነው። በሜዲትራኒያን ባህር ከሊቢያ ወደ አውሮፓ 100 ስደተኞችን ጭኖ ሲጓዝ የነበረ ጀልባ ሰጥሞ 75 ስደተኞች የደረሱበት አለመታወቁን የቱኒዚያ የጠረፍ የባህር ኃይል ጠባቂዎች አስታውቀዋል። ከአፍሪካ ቱኒዚያ ሶፋክስ ወደብ በኩል ወደ አውሮፓ ሲጓዝ የነበረው ጀልባ ሰጥሞ ከተሳፋሪዎች መካከል 24ቱን ስደተኞች ሕይወት ማትረፉንም የባህር ኃይሉ አስታውቋል። ጀልባው ባለፈው እሁድ 100 ስደተኞችን ጭኖ ከሊቢያ ዘዋራ ጠረፍ ወደ አውሮፓ ጉዞ የጀመረ ሲሆን በመስጠም አደጋው ያልተገኙት የ75ቱ ስደተኞች ፍለጋም ተጠናክሮ ቀጥሏል ነው የሚለው። እንግዲህ አድማጮቼ እጅግ በጣም ከባድ ነው። የዓለም አቀፉ የፍልሰተኞች ተቋም ባለፈው ሰኞ ይፋ ያደረገው መረጃ እንደሚያመለክተው እንደ አውሮፓውያን አቆጣጠር ከ2022 ጀምሮ እስካሁን 6340 ስደተኞች በዚህ አስቸጋሪ መስመር ሲጓዙ ተይዘው ወደ ሊቢያ እንደተመለሱም ታውቋል ማለት ነው። የ129 ስደተኞች ሕይወት ሲያልፍ 459 ስደተኞች እስካሁን የደረሱበት አልታወቀም ብሏል የዓለም አቀፉ የፍልሰተኞች ድርጅት ማለት ነው። እኔ አድማጮች እዚህ ላይ መናገር የምፈልገው ነገር ሕይወታችን ከሁሉም በላይ ያስፈልገናል። በተለይ የባህር ጉዞ እጅግ ከባድ ነው። በእርግጥ የሰው ልጅ የሚሰደደው ደልቶት ሞልቶት አይደለም። ኢትዮጵያም ውስጥ የመኖር ህልውናው አደጋ ውስጥ ስለገባ ነው። ኢትዮጵያ ውስጥ የሰው ልጅ በየሄደበት የሚገደልበት፣ በማንነቱ የሚገደልበት፣ በሃይማኖቱ የሚሳደድበት እጅግ በጣም ብዙ ነገሮች ስላሉ ከነዛንም ለመራቅ ለመሸሽ ሲል ነው እንጂ ወዶ አይደለም። ስለዚህ ሀገራችን ሰላም እንድትሆን፣ ስደተኞች በስደት ምክንያት ህዝባችን እንዳያልቅ፣ ሀገራችን ሰላም እንድትሆን ሁላችንም የበኩላችንን ጥረት አስተዋጽኦ ማድረግ ይጠበቅብናል። የሚገርማችሁ ከዚህ ከሳውዲ አረቢያ እስር ቤት ወደ ኢትዮጵያ የሄዱ በባህር እየተመለሱ እየመጡ ነው። በርካታ ልጆች እየተመለሱ እየመጡ ነው። በሳሶ በኩል የሚደረገው ጉዞ ተጠናክሮ ቀጥሏል። በየቀኑ ነው ሰው የሚገባው ወደ ሳውዲ አረቢያ። መንግስትም ከዚህ ያወጣን ከዛም ተመልሶ ይገባል። ስለዚህ ሀገራችን ተረጋግታ ሰውም ተረጋግቶ በሀገሩ ላይ የሚኖርባት ሀገር እንድትሆን የሁላችንም ጥረት ያስፈልጋል እላለሁ።
በተረፈ እንግዲህ ከዛም ከዚህም ለቃቅሜ እንድታዳምጧቸው ብታዳምጧቸው መልካም ናቸው ያልኳቸው መረጃዎች እነዚህ ነበሩ። እኔም ጆሲ ነበርኩ አብሬያችሁ ቆየሁት ከጆሲ ሚዲያ። በሌላ ዝግጅት ምሽት ላይ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛላለሁ። መልካም ውሎ።